Baking soda ይገላልና baking soda ተጠቀሙ ለጨጓራ ህመም ብላችሁ የሚል ቪዲዮ ላይ ብዙ ሰዎች tag እያደረጋችሁ ነው። እና በ baking soda ለመሞት ይኸውላችሁ ለክቼዋለሁ። ግማሽ cup ያስፈልጋችኋል። I mean እንዳትሞክሩት ግን like ራሷን አንድ ያጠፋች ሴት አለች እና በዚህ አንድ አጥፍታለች። አንድ ሰው ነው እስካሁን የሞተ የታወቀው medically። እና ይሄን ያክል አንድ cup በትንሽዬ ውሃ፣ ኦይ ደፋሁት። በትንሽዬ ውሃ ይሄንን ስትጨምሩ እስከ አልሞላም still። Anyways ቅድም ለክቼዋለሁ። አሁን ሁለት እጅ አይመቸኝም፣ ግን ይሄን ነው ይኸውላችሁ፣ ይሄንን ነው መውሰድ ያለባችሁ። እዩት ብዛቱ። ከዛ ውጪ baking soda እዚህ ሀገር ዳቦ ለመስራት፣ ኢትዮጵያ ውስጥ ምን እንደሚጠቀሙ አላውቅም፣ but እዚህ ሀገር ዳቦ ለመስራት፣ ፒዛ ለመስራት፣ ብዙ ነገር ሲቦካ baking soda የሚጨምሩበት ነገር ነው። Like literally መርዝ አይደለም፣ አይገልም። ግን እንደዚህ ብዛት ሲሆን በጣም ይሄ alkaline ነው፣ አሲድን የሚያጠፋ ነገር ነው እና በጣም alkaline ሲሆን ደማችሁ ላይ የ sodium carbonate እንትኑ ይጨምራል ነው guys። But እኔ ምንድን ነው ያልኳችሁ? በሻይ ነው፣ በሻይ ማንኪያ፣ አንድ የሻይ ማንኪያ ወይ ደግሞ ግማሽ በጣም ሲያቃጥላችሁ ለ3 ቀን። አብዛኛው ሰዎች በ30 ደቂቃ በ30 ደቂቃ ነው እረፍት የሚያገኙት። So 3 ቀን ሁላ ራሱ መውሰድ የለባቸውም። So አልፎ አልፎ በአበላላችሁ ምክንያት፣ በአኗኗራችሁ ምክንያት ጨጓራችሁን ሲያቃጥላችሁ በአሲድ መብዛት ማለት ነው፣ እችን በሻይ ማንኪያ ብትጠቀሙ፣ በግማሽ ሻይ ማንኪያ ለዛው ምንም አትሆኑ። ግማሽ ሻይ ማንኪያ ማለት ላሳያችሁ፣ ይሄ ነው ግማሽ ሻይ ማንኪያ። ይሄንን ነገር ይሄ ሰው ይገላል የተባለበት እንትን ለ10 ዓመት መጠቀም ትችላላችሁ፣ እንደዚህ እየቀነሳችሁ በዚህ ማለት ነው። Literally ይሄ በጣም ከዛ በላይ ያቆያችኋል። በጣም ብዙ ነው እና please ሰዎችን ዝም ብለን አናስፈራራ። በጣም ብዙ ሰው ጠቅሟቸው፣ ብዙ ሰው እንደጠቀማቸው ነግረውኛል። ለ12 ዓመት፣ ለ15 ዓመት ስትሰቃይ የነበረች ሴት፣ የልጆች እናት፣ አሁንም በቅርቡ አንድ ሴት ቪዲዮ ሰርታ አመስግናኛለች ስለጠቀማት። So ይጠቅማል፣ ይጠቅማል፣ ግን አናብዛው። That's true። እኔ ሰዎች ይህን ያህል ትወስዳላችሁ ብዬ ስላላሰብኩኝ ያው ይገላችኋል ብዬ አልነገርኳችሁም። ምግብ ላይ የሚጨመር ነገር ነው እንደምታውቁት፣ but አሲድን የሚቀንስ ነገር ስለሆነ በጣም አሲድ ለሚያስቸግራችሁ ሰዎች ይሆናል። ባክቴሪያ ወይ ሌላ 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 ችግር ከሆነባችሁ አይጠቅማችሁ። Okay፣ እሱ ነው ማለት የምፈልገው። በስተመጨረሻ ያን ቪዲዮ አይቼዋለሁ። ያ ሰው ሄዶ ይሄን አትጠቀሙ፣ ሎሚ እና ዝንጅብል ተጠቀሙ ይላል። ሎሚ እራሱ acidic ነው። ጨጓራችሁ ላይ በአሲድ መብዛት የምትቃጠሉ ሰዎች ሎሚ ከጨመራችሁበት እንዴት ነው እየነደደ ያለ ቤት ላይ ጋዝ እየጨመራችሁ ነው ማለት ነው። ቡ ነው የምትሉት። So let's not do that. Actually ያ ነገር በጣም dangerous ነገር ነው። ሎሚ ጨጓራ ያለበት ሰው okay። ዝንጅብል still ምንም አሲድ የሚያጠፋ ነገር የለውም። ግን የሚያጥወለውላችሁ ምናምን ነገር ከሆነ maybe።